ወደ ማጠቃለያ ሰዓታችን ላይ ደርሰናል። አሁንም ደግሞ ከያሬዶ ጋር አብረን ያለን አልተላቀቅንም።
እውነት ነው። ድምፃዊ ያሬድ ጥበቡ እንግዲህ አብሮን ነው የዋለው።
ተመችቶሃል ውሎ?
በጣም ቆንጆ ነበር።
እንዴት ነው?
በጣም ደስ ይላል።
ራሷ ሙዚቃ አዳዲስ ፊቶችን እያሳየችን ነው። በራሳቸው ስልት በራሳቸው ያጨዋወት ሁኔታ ደግሞ ሰው ውስጥ እየገቡ ካሉ ድምፃውያን አንዱ ነህ። Social media ው በጣም ጥሩ እድል ሆኗል። ሙዚቃው በጣም ቆንጆ ነው።
Viral ሆኗል በጣም ሙዚቃ።
በሚገባ።
እንበለው ዳኒ፣ ሊሃ ሊሃ እንዴ ሊሃ ስለማንገናኝ እስከ መጨረሻ።
ሊሻ ሊሻ እስኪ አንዴ ሊሻ።
ዝም በልልኝ።
ሊሻ ሊሻ እስኪ አንዴ ሊሻ ስለማንገናኝ እስከ መጨረሻ።
ትንሽ ጩህበት vocal ስራ ግን በጣም ጥሩ ነው። በጣም ብዙዎቻችን ውስጥ ተዋህዶናል። እውነት ለመናገር ቆንጆ ነው። እንዴት አየኸው ሰው ጋር አቀባበሉ?
ሰው አቀባበሉ በጣም ደስ ይላል። እንደዚህ የለፋሽበት የለፋሹ ነገር ፍሬ ሲያፈራ ስታዩ፣ እንደዚህ ሰው ሁሉ ቪዲዮ ሲሰራበትና ደስተኛ ሲሆንበት ስታዩ በጣም ደስ ይላል።
ሰዎች በጣም ብዙ ይለፋሉ አይደለ? ራሳቸውን top ቦታ ላይ ለማድረስ እና አንተ በእንደዚህ አይነት መንገድ ህዝቡ ወዲያው ሲቀበል ወዲያው ቤተሰብ ሲያደርግ እንደው ምን አይነት ስሜት ፈጠረ? በተለየ ስሜት።
በእርግጥ ይህን ስራ ስሰራው አምኜበት ነው የሰራሁት። ብዙ ስራዎች ከዚህ በፊት ነበሩኝ፣ ጨርሻቸው ያስቀመጥኳቸው ስራዎች ነበሩ። ከብዙ ከሌሎቹም ሰዎች ገዝቼ ያስቀመጥኳቸው ስራዎች ነበሩና እነሱን ሳልሰራ እነሱን ትቼ ነው invest ያደረኩበትን ስራ ትቼ ነው ይህንን የራሴን ስራ የሰራሁት።
እሺ።
ራሴ ስላሳመነኝና በእርግጠኝነት ሰውም ጋር ገብቶ ጥሩ ነው ይሆናል ብዬ ስላሰብኩ ነው።
አዎ እንግዲህ የሊሻን ሙዚቃ ሁለት ሙዚቃዎች አሉ። ዜማ ላይ ጥሩ ነው ያሬድ አሉ።
አዎ።
ከየት ተሰራ? ዜማ ማወቅ ዜማ ለመድረስ በጣም ከባድ ነው ብዬ አስባለሁ።
አዎ፣ አንዳንዴ ተሰጥኦ ይፈልጋል ይመስለኛል ዜማ። ከግጥም ይልቅ ዜማ ተሰጥኦ ይፈልጋል። ግጥም ላይ ስታነቢም የተለያዩ ብዙ መጽሐፍቶችን ስታነቢ ግጥሞችን መጻፍ ትችያለሽ። ዜማ ግን ተሰጥኦ ይጠይቃል ብዬ አስባለሁ። እና እኔ እንዲሁ ነው የሚመጣልኝ ዜማ። አንዳንዴ ጥሩ ይሆናል፣ አንዳንዴ ደግሞ ዝም ብሎ አይነት ዜማዎች ይመጣሉ። ግን ቶሎ record ካላረግሻቸው ይጠፋሉ ደግሞ በዛው። ለምሳሌ ስብሰባ ላይ ተሰብስቤ የሆነ ቦታ ላይ ሊሆን ይችላል የሚመጣው፣ ሌሎች ቦታዎችም ላይ ሊሆን ይችላል እና የዛ ጊዜ ላይ ግዴታ record አድርገሽ ካላስቀመጥሽ በስተቀር ይጠፋል።
አዎ
ስብሰባ ላይ ግን ስብሰባ ላይ ስትል አሁን ሁሉም ጸጥ ብሎ ተሰብስቦ ብሎ አፍኖ ወጥቶ ያውቃል?
አዎ
አንዳንዴ ወጣ ብዬ ደረስ ብዬ እመለሳለሁ። አንዳንዴ ከስርም ገብቼ።
አንድ ትልቅ ግብዣ ላይ የምትታወቅ በጣም ተስፋ ያላት ድምፃዊ፣ በጣም ትልቅ ድምፃዊ ናት እና ስልክ ይዛ በጣም ደነገጥኩኝ ምናምን እያለች እዛ ሰው ፊት ለፊት እና record ታደርጋለች እና አልገባኝም ነበር። ስለዚህ ወዲያው ሲመጣ ወዲያው መያዝ አለበት።
አዎ፣ እኔ አስተማሪ ነበርኩ። ዩኒቲ ዩኒቨርሲቲ አስተምሬያለሁ አንድ ዓመት ከ6 ወር ከ accounting finance እና ሳስተምር ራሱ
እውነት።
ሁለገብ ባለሙያ።
የሚመጣበት ጊዜ ነበረ።
አሁን አንተ ወጣት ነህ፣ ወጣት ሙዚቀኛ ነህ። ግን እንዴት ነው አነሳስህ? የያሬድ አነሳስ ምን ይመስላል? አጀማመሩ?
አዎ፣ ከትንሽነቴ አልጀመርኩም። እኔ ወደ 12ኛ ክፍል or high school እያለሁ ነው የጀመርኩት ሙዚቃ። ሴንት ጆሴፍ ነው የተማርኩት። ከዛ እዛ የሰሙኝ ሰዎች ጥሩ አስተያየት ይሰጡኝ ነበረ እና ሰፈር ውስጥም እንደዚሁ የተለያዩ ልጆች ጥሩ አስተያየት ይሰጡኝ ነበረና አካባቢያችን ደግሞ ወጣት ማዕከል እንግዲህ ብዙዎቹን ሰዎች ትልቅ ደረጃ ያደረሰ ቦታ ነው ማለት እችላለሁ። እኔንም መጀመሪያ እዚህ ድረስ እንድደርስ ያደረገኝ መሰረት የሆነኝ ወጣት ማዕከል ነው ብዬ አስባለሁ። ከኔ ጋር የሚሰሩ ጓደኞች ነበሩኝ። ዜማ አራራ የሚባል ቡድን ነበረን።
ኧረ
አዎ፣ በሱ አንድ ሙዚቃ ሰርተናል አንድ ላይ። አዎ፣ ቀሪውን ይገርማል የሚል ሙዚቃ አንድ ላይ
ምን የሚል ነው?
እስቲ እንደው ትንሽ እስቲ ስጠን እስቲ።
አራት ሆነን። ቀሪውን ይገርማል ቀሪውን ቀሪውን ይገርማል ቀሪውን የምትል አንድ ሙዚቃ ነበረችን።
በየትኛው ሙያ ላይ ነው እንደው ገዝፈ ያለው? በሙዚቃው ነው ወይስ መምህርነቱ ቀርቷል?
በሁለቱም በኩል ነው።
በሁለቱ።
እኔ ስነሳም እንደ ሙዚቃን እንደ ዋና ስራ አድርጌ አልነበረም የተነሳሁት። እንደነገርኩ ካደግኩ በኋላ ነው ወደ ሙዚቃ ውስጥ የተቀላቀልኩትና ከዛ በኋላም ለትንሽ ጊዜ አቁሜ ወደ ትምህርቱ አዘንብዬ ነበረ። ጥቁር አንበሳ medicine ነበር የተመደብኩት። ያው ሙዚቃና medicine ግን ደግሞ አንድ ላይ አልሄደልኝም እና medicine ን አቆምኩኝና ዩኒቲ ተማርኩኝ accounting and finance።
አዎ
ከጥቁር አንበሳ አምልጠ እንደው አሁን አስፋልቱም እንደዚህ አልሰፋም ነበር። በዛች በቀጭን አስፋልት ገርጂ ገባ።
ወደ ዩኒቲ
አዎ እሺ።
ወደ ዩኒቲ ገባው። ከዛ እዛ ጥሩ ውጤት አምጥቼ ተመረኩኝ። እዛው ደወሉልኝ። ስራ አልፈለግኩም። ደውለው ነው እዛው ያስቀሩኝ፣ እዛው እንዳስተምር። እዛው ማስተርሴን ጨረስኩኝ። አሁን ቶታል ኢነርጂስ እየሰራሁ እገኛለሁ። ስለዛ ሙዚቃውንና
በጣም ደስ ይላል። ሁለቱን አስታርቀህ።
ሁለቱንም አዎ በሚገባ።
Major እና minor አድርገህ።
አዎ፣ አንዳንድ ጊዜ እንግዲህ ድምፅ መግራት ይባላል። በልጅነት ስትጫወት ስታንጎራጉር ድምፅ እየተቃኘ እየተገራ ይሄዳል። እንደው አንደበትን በደንብ የገራልን ሙዚቃ ዩኒቲም ከትምህርት አረፍ ስትልም ሊሆን ይችላል። እስኪ አንድ ሙዚቃ።
እኔ ሚስጥር አውቃለሁ። እኔ አሁን ንገረኝ ብትይ አውቃለሁ።
እውነት ትማር ነበር እንደ ፋይናንስ ዳኒ?
አዎ።
እኔ እኮ ብር አያያዝ ላይ በጣም እውቀት እንዳለበት ያስታውቃል። እንደኔ አትበትንም ብዙ ጊዜ።
የቴዎድሮስ።
ቴዎድሮስ ታደሰ በሚገባ።
እውነት።
ይህችን ሚስጥር አውቃለሁ። አዎ።
ልጫወትላችሁ ብዙ ቦታ ተጫውቼዋለሁ ይህንን ዘፈን።
እንዴ በደስታ።
አይ እኛ አልሰማን፣ እኛ ዩኒቲ መተን አንሰማ፣ የት እንሰማ?
እኛ ጋር እኛ ጋር
እሺ። እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳድር፣ አንቺን ሲለኝ ልቤ ተከታይ ሆኖሽ ወጥቶ ሲቀር፣ ፍቅርሽን ልብሽን ገላዬ ዋን አቶ ሲቀር፣ አንቺን አንቺን ብሎ ሲቀር።
ሙዚቃዎች ሰርቼ ያስቀመጥኩ አልክ ቅድም። ምን አይነት ሙዚቃዎች ነበሩ ተቀምጠው ያሉት? ከዛ ውስጥ የመረጥክበት ሊሻን ደግሞ አሁን በጣም ሰው ጋር ተጽዕኖ የፈጠረበትን ነገር እስቲ አስታውሰን።
አዎ፣ ከብዙ ሰዎች ግጥምና ዜማ ገዝቼ ነበረ። የራሴንም የሰራኋቸው ገብቻቸው ስቱዲዮ almost አልቀው ኦዲዮ ተሰርቶ አልቆ ግን ያላወጣኋቸው ሙዚቃዎች ነበሩ። እነሱ ለምን ከኔ ድምፅ ጋር እኔ ምን መስጠት አለብኝ፣ የኔ ድምፅ ምን ምን ላይ ያምራል፣ ያሬድ ምን ቢሰራ ቆንጆ ይሆናል፣ ሰው ተቀባይነት ያገኛል የሚለውን እሱን መዝኛው ነው ወደዛ ወደ ሊሻ የመጣሁት። በስተመጨረሻ ሊሻ ላይ ጸናው።
አሁን እንደው ያስቀመጥካቸውን ድጋሚ የመስራት ነገሮች የማረምና ወደዚህ አስተካክሎ የማውጣት እቅዶችን ያሉ ወይስ እንዴት?
አሉ፣ እንደዛም ማድረጋቸው ይኖራሉ፣ ያው ምተዋቸውም ይኖራሉ። ወይ ለሌላ እንደዚ አይነት ሙዚቃ type ለሚሰሩ ሙዚቀኞች የምሰጣቸው ይኖራል።
ቤተሰብ ምን አለ? አሁን አንዳንድ ጊዜ በትምህርት ላይ እንድንገፋ እንድንቀጥል እንጂ ወደ ተሰጧችን እንድናዘነብል ብዙ ወላጆች ደስተኞች አይደሉም። ሳየው ከጀርባ ድጋፍ አለ የለም የሚለው ማወቅ ፈለግኩኝ።
አዎ፣ ድጋፍ የለም፣ ድጋፍ የለም፣ ግን ደግሞ ተቃርኖም የለም። በዚህ ዙሪያ ድምፀ ታቅቦ ነው።
ድምፀ ታቅቦ ነው።
አዎ፣ እኔ እዚህ ጋር አሁን አንዳንድ ሰዎች ጥበብ ጠራችኝ ይላሉ፣ አንዳንድ ሰዎች ደግሞ እንደዚህ አይነት ነው መክሊቴ ይላሉ። እና ያንተ ግን እንደው ህይወት በሶስት ዘርፎች አጨቸ እና ያንተ ዝንባሌ ወይም ያንተ ፍላጎት ምንድን ነበረ?
የልጅነት ህልሜ እንደነገርኩ መጀመሪያ apply ያረኩት medicine ነበረ። ዶክተር መሆን እፈልግ ነበር። ግን I hope አሁንም እድሉ አለኝ ይመስለኛል የ accounting ዶክተር የመሆን ማለት ነው።
ሙዚቃው እንዴት አድርገህ ለመቀጠል ታስባለህ? ጎን ለጎን።
አዎ፣ ሙዚቃውን እንግዲህ አሁን ሀ ብለን ጀምረናል በሊሻ። ከብዙ ቆይታ ከ5 ዓመት በኋላ ነው፣ አንድ በሉልኝ ከወጣ ከ5 ዓመት በኋላ ነው ሊሻን የለቀኩት። ብዙ አስቤበታለሁ። ስለዛ ከዚህ በኋላም ወደ ራሴ color መጥቼ ራሴን አግኝቼ ጥሩ የሆነ ነገር ለመስራት፣ ጥሩ የሆኑ ሙዚቃዎችን ለመስራት፣ እንዲሁም ከሙዚቃ ቀጥሎ ያው አልበም ብዬ የጀመርኳቸው ያስኳቸው ስራዎች አሉ። ያው ወደ እንትን ያልሄዱ፣ ወደ ቅንብር ምናምን ያልሄዱ ግን እንደ ፕሮጀክት ያስቀመጥኳቸው አሉ። አጠቃላይ ደግሞ ትልቅ ግቤ ብዬ የማስበው ወደፊት international ዘፋኝ ብሆን ደስ ይለኛል።
በእንግሊዝኛ ትጫወት ነበር ወይ? ከተጫወትክ አንድ የምትወደው ሙዚቃ?
I remember years ago, someone told me I should take caution when it comes to love. I did. And you were strong and I was not. My illusion, my mistake. I was careless, I forgot I did. And now, when all this gone, there's nothing to say. You have gone so effortlessly. You have won, you can go to hell. Tell them, tell them all I know now. Shout it from the rooftop, write it on the skyline.
All we had is gone now. Tell them I was happy and my heart is broken. All my scars are open. Tell them what I hoped would be impossible, impossible, impossible.
Wow! የሚገርም ነው። ያው ለሀገርህም ሕዝብ ማገልገል እንዳለብህ ሆኖ ደግሞ የእኛንም ከውጩ ጋር እያዋዛ ያው በ international ደረጃ ማቅረብ በአንተ ውስጥ ኢትዮጵያም ትታያለች። ስለዚህ በርታ ነው የምንለው።
በሚገባ አመሰግናለሁ።
በጣም የሚገርመው ያሬዶ፣ በጣም በተለያዩ ሙዚቃዎች ያው ራስን ፈትነሃል።
በጣም
በተለይ ደግሞ በቴዲ ግን እንደው ይፈትነኛል ብለህ የምታስበው ለየት ያለ ወይም
እንደው ቀጠን ያሉ ድምጾች ማለት እነዚህ falsetto የሚባሉ ግን በጣም የሚሰሙ እነሱን ደግሞ ወፈር ያለ ድምጽ መሰለኝ።
ሞክረህ ታውቃለህ?
ልሞክር።
እውነት?
እሺ እስቲ።
አዎ ሞክሬ አውቃለሁ። ልሞክር።
እሺ።
ድምፄ ጥሩ አይደለም ግን ልሞክር። እሺ። ኧረ እንደምን አለህ አመለኛው እግሬ አመሄድ የለመደው፣ አመለኛው እግሬ መጓዝ የለመደው፣ አይ ሐይቅን ሲዞር ውሎ አይ ሐይቁ ላይ ወረደ።
ወይኔ የኔ ጌታ ና ሚስት አትቀየመኝም።
አይ
ወየው
እንዴ የት ደብቀው ነበር ይሄን?
እንዲህ ኩልል ያለ ዜማና ውለህ ግባ።
ከእንደገና ደግሞ እያንጋደድክ እያቀና እንደው ትፈላሰፍብናለህ አይደለ?
ውይ ጎበዝ በርታ፣ በእውነት
በእውነት እጅግ በጣም wow!
ተደንቀናል።
አመሰግናለሁ።
ገዢ ነገር አለ የራስ ተሰጥኦ። ሌላ ሰው ብሎ ያውቃል?
አዎ አይ ብዙ አስተያየቶች አሉ እንደዛ። እኔ እንዲያውም ብዙ vocal አልሰራሁም። ብዙ ራሴን የድምፄን ለማጎልበት ብዙ የተለያዩ ነገሮች አላደረኩም። ተሰጥኦ
ምን ታስባለህ? በቀጣይ ምን እንጠብቅ ካንተ? ጥሩ እንግዲህ አንዳንድ እድሎች ናቸው social media ው ሲያግዝና ሰው ጋር ሲያስገባ ብዙ የቤት ስራ አለው አብሮና ምን ታስባለህ?
የሚገባ። ቀጣይ እንግዲህ ያው እንደዚሁ በአንድ single ብቅ እላለሁ። ከዛ እንደነገርኩሽ የተለያዩ የአልበም ፕሮጀክቶች አሉኝ ብዬሻለሁ። ወደ እነሱ ደግሞ እንሄዳለን እንደ እግዚአብሔር ፍቃድ።
እኔ አሁን ልለይ ስለሆነ እየቆረቆረኝ ነውና እንደው እየቆረቆረኝ የሚለውን
ከሆዴ ሳይወጣ
ደሞ ባይኔ
ደሞ ደጅ እየጠናነ እኮ ነው።
ደሞ
እየቆረቆረኝ ከሆዴ ሳወጣሽ፣ እየቆረቆረኝ ከልቤ ሳወጣሽ፣ ደግሞ ባይኔ ደሞ ባይኔ ደሞ ባይኔ መጣሽ፣ እየቆረቆረኝ ከሆዴ ሳወጣሽ፣ እየከነከነኝ ከልቤ ሳወጣሽ፣ ደግሞ ባይኔ ደሞ ባይኔ ደሞ ባይኔ መጣሽ።
በሙያህ እዚህ ለመድረስህ በተለያዩ እገዛ የሚያደርጉ ሰዎች ይኖራሉና እነዛን ሰዎች በግጥምም ሊሆን ይችላል፣ በብዙ አይነት ነገር እስቲ ብናነሳቸው።
እሺ አንድ በሉልኝን ስጀምር እንደነገርኩህ ዜማ አራራይ የሚባል ቡድን መስርተን ነው የጀመርነው። እነሱ አንድ ላይ ሆነን የዛ ጊዜ financially ም ብዙ አልነበርንም እና አንድ ላይ ሆነን ቡሄ ጨፍረን ነው ብር ያገኘነው እና እነሱ ከመስራት እኔን አንድ በሉልኝን እንድሰራ አድርገውኛል።
ያገኛችሁትን ገንዘብ
ያገኘነውን ብር በሞላ invest አድርገው እኔ ላይ እንድሰራ አድርገውኛል እና በጣም ደስ የሚል team ነው።
ደስ የሚል team ነው በጣም።
በጣም የተለየ ነው።
እነሱን team ኦች በጣም ላመሰግናቸው እወዳለሁ።
የሚገርም
በመጀመሪያ ሊሻን ደግሞ ሙዚቃ ካቆምኩበት እንድጀምር ላረገችኝ ለባለቤቴ ለሜሮን፣ ለዶክተር ሜሮን ወርቁ በጣም ምስጋናዬን አቀርባለሁ።
ውይ ሜሪዬ፣ ይሄን ድምፅ በየቀኑ ነው የምትሰማው። በጣም ልጅ መጣ፣ baby መጣ።
አይ ገና አልተጋባንም፣ ግን በቃ Almost
አዎ በልባችሁ
መንገድ ላይ ነው
አዎ፣
ተጋብታችኋል።
መንገድ።
በሚገባ።
አዎ።
እነ አባባና ማማ እንግዲህ ተጋብተዋል። ሰርግና እንዳትጨነቁ።
ያው ሚስጥሩ ወጥቷል። መስማት ያውቃሉ።
ያውቃሉ።
እውነት እንዲህ አይነት ተሰጥኦ ያላቸው ሰዎች የህዝብ ናቸው።
አዎ።
የኔ የሚሏቸው ሰዎች ሊጠብቋቸው ይገባላል። በስነ ልቦናም አይዞ በርታ ግፋ የሚል ድምፅ ሲኖር ደግሞ ብዙ አካባቢን ተሻግረ ለዓለም መሆን ይቻላል እና የት ያገኙሃል? በዚህ ድምፅ ቀጥታ ለመስማት ቢፈልጉ ሙዚቃ የት አለ?
ናሆም ሪከርድስ ላይ ሊሻ የሚለው ሙዚቃ እዛ ላይ ያገኙታል፣ አዲሱን ሙዚቃ። እንዲሁም ምነው ሸዋ ሪከርድስ ላይ ደግሞ አንድ በሉልኝ የሚለውን ሙዚቃ ያገኙታል። Social media ላይ ደግሞ እንዲሁ ያሬድ ጥበቡ በሚል social media ላይ ቲክቶክም ላይ ኢንስታግራም ላይ search ቢያደርጉ በደንብ በደንብ ይገኛለሁ እዛ ላይ።
ሶስተኛውን ሃትሪክ የሚሰራው በምንድን ነው ያሬድ?
ሶስተኛው በአዲስ ሙዚቃ።
በአዲስ ሙዚቃ።
በአዲስ ሙዚቃ።
መቼ ይወጣል ታውቋል?
አልታወቀም። ትንሽ የሊሻ ረገብ ይበልና ወደ እሱ ደግሞ እንሄዳለን።
ይመስለኛል። ያው ቦዬ እየጠበቀ ነው የሚያወጣው።
ኧረ ጨዋታ ዳኒ አየህ ወይ እየጠበቀ ብሎ
እየጠበቀ ብሎ።
አዎ ያቺ ጭፈራ አሁንም እሷ ተፈልጋ እንዲያ።
ተሰብስባ እስከሚመጣ አይመስለኝም። አሁን ተሰርቷላ በደንብ። በርታ። በጣም ያሬድ እንግዳችን ስለሆንክ እናመሰግንሃለን።
በጣም አመሰግናለሁ።
በተሻለ ስኬት፣ በተሻለ ከፍታ በህይወትህም በኑሮህም በትዳርህም በስራህም ደግሞ ከፍ ብለህ እንድናይህ እንመኛለን።
ወጣት ሙዚቀኛ እንግዲህ ወደፊት ደግሞ አገራችንን አስጠርተህ international መምህር ሙዚቀኛ እንደምትሆን ባለሙሉ ተስፋ።
ሊሻን ይበልልን ወይስ
አመሰግናለሁ በጣም። ከዛ በፊት ማመስገን ያለብኝ ሰዎች አሉና እነሱን ላመስግን። በመጀመሪያ ፈጣሪን አመሰግናለሁ። እዚህ ደረጃ እንድደርስ ስላደረገኝ ፈጣሪን አመሰግናለሁ። በመቀጠልም ቤተሰቦቼ ያው እኔን እዚህ ደረጃ እንድደርስ ያላቸውን ነገር በሙሉ አድርገው እዚህ አድርሰውኛልና ቤተሰቦቼን በጣም አመሰግናለሁ። ከዛም በተጨማሪ ዳይመንድ Luxury Surprise አሁን ላለሁበት ነገር ሊሻን በደንብ እንዳወጣ financially ም በደንብ ረድቶኛል። መርሃ ጽድቅን በጣም አመሰግናለሁ።
ሊሻን
መንደርደሪያውን ይስጠንና እንገባለን ወደ መድረክ።
በፍቅርሽ ላይ ሐሜት ዘርተው ይኸው ልብሽ እምነቴን አጣው። አትሂጂ በሰው መንገድ ይብቃሽ፣ የኔን እውነት በሐሰት ተቀማሽ። ቅርብ እያለው ሩቅ ተጉዞ ልብሽ መጣ ውሸትን ይዞ። አትሂጂ በሰው መንገድ ተይ፣ የራስሽን እምነት ተከተይ።
Wow! መምህር ያሬድ እጅግ በጣም ለነበረን ውሎ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እኛ ደግሞ ተመልካቾቻችን እምነት ጥላችሁብን ከኛ ጋር ፈታ ዘና ብላችሁ ስለዋላችሁ እያመሰገንን በሚቀጥለው ሳምንት በተለያዩ ፕሮግራሞች እስከምንገናኝ ቸርን ሰንብት።
በፍቅርሽ ላይ ሐሜትን ዘርተው ይኸው ልብሽ እምነቴን አጣው። አትሂጂ በሰው መንገድ ይብቃሽ፣ የኔን እውነት በሐሰት ተቀማሽ። ቅርብ እያለው ሩቅ ተጉዞ ልብሽ መጣ ውሸትን ይዞ። አትሂጂ በሰው መንገድ ተይ፣ የራስሽን እምነት ተከተይ። ልይሻ ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ። ልይሻ ልይሻን አንዴ ልይሻ ውቧ ወዷ ፍቅሬ ልሰናበትሻ። ልይሻ ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ። ልይሻ ልይሻን አንዴ ልይሻ ውቧ ወዷ ፍቅሬ ልሰናበትሻ። የሰው ትንፋሽ ሰውን የሚያሞቀው ነው የልብን ስሜት ልብ ሲያውቀው። ልብ ርቆ ክንድ ብቻ ቢያቅፍ መቼ ይሰጣል ሰላም ያለው እንቅልፍ። ቅርብ ያለው ሩቅ ተጉዞ ልብሽ መጣ ውሸትን ይዞ። አትሂጂ በሰው መንገድ ተይ፣ የራስሽን እምነት ተከተይ።
ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ፣ ልይሻ ልይሻን አንዴ ልይሻ ውቧ ወዷ ፍቅሬ ልሰናበትሻ፣ ልይሻ ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ፣ ልይሻ ልይሻን አንዴ ልይሻ ውቧ ወዷ ፍቅሬ ልሰናበትሻ፣ እህ ልሰናበትሻ ልሰናበትሻ ውቧ ውዷ ፍቅሬ ተይ አንዴ ልይሻ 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 ልይሻ። ውዴ ከኔ እውነት በላይ የሰው ሰውን አምነሽ ከሄድሽ፣ ፍቅሬ ለልብሽ ልብ ያንሶ ከቀረሽ ከቤቴ ቆርጠሽ፣ እኔ እስከ ዝምታ በቀር በምን አንጀት ልማሽ አልችል፣